የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ጤና ይስጥልኝ። ዕለቱ በታሪክ ውስጥ ዛሬ February 9 ቀን 2022 ዓመተ ምህረት ነው። እንደተለመደው አዲስ ቅኝት New Perspective ን እየተከታተላችሁ ዝግጅቶቻችንን like በማድረግ፣ share በማድረግ፣ አስተያየቶችን በማካፈልና subscribe ያላደረጋችሁ ደግሞ subscribe በማድረግ አብራችሁን እንድትዘልቁ በአክብሮት እንጋብዛለን። ለዛሬ ያዘጋጀነውን ዕለቱን በታሪክ ውስጥ የምንጀምረው ወደ 1883 በማምራት ነው። 1883 ዓመተ ምህረት በዚህች ዕለት የኦንቴሪዮ ነፃ የሕዝብ ቤተ መጻሕፍት በጓልፍ ተከፈተ። 1943 የጓዳላንካው ቦይ ጦርነት እየተባለ የሚጠራውና በሁለተኛው የዓለም ጦርነት በደቡባዊ ፓሲፊክ ሲካሄድ በነበረው ጦርነት የቃል ኪዳኑ ህብረት ወይም Allied Forces አገራት በጃፓን ላይ ድልን የተቀዳጁት በዚህች ዕለት 1943 ነበር። 1966 የብሔራዊ ሆኪ ሊግ ወይም National Hockey League NHL የተወዳዳሪ ቡድኖቹን ቁጥር በ1967-68 የውድድር ዘመን ወደ 12 ማሳደጉንና በነበሩት ስድስት ቡድኖች ላይ ካሊፎርኒያ ሲልስ፣ ሎስ አንጀለስ ኪንግስ፣ ሚኒሶታ ኖርዝ ስታርስ፣ ፊላዴልፊያ ፍላየርስ፣ ፒተርብሮ ፔንጅንስ እና ሴንት ሉዊስ ብሉዝን በመጨመር ቁጥሩን ወደ 12 ማሳደጉን ያሳወቀው በዚህች ዕለት 1966 ነበር። 1997 The Simpsons እየተባለ የሚታወቀው የካርቱን ፊልም በካርቱን ተከታታይ ፊልሞች ታሪክ ለረዥም season ኦች የተላለፈ ሆኖ በታሪክ ተመዘገበ። ቀደም ሲል በፍሊንትስቶንስ ተይዞ የነበረውንም ሪኮርድ ሰበረ። ይህ የሆነው በ1997 በዛሬዋ ዕለት ነበረ። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትጠብቃችኋለች።
ለዕለቱ ያልነው በአልበርታ ከካናዳ ግዛቶች የክትባት ማረጋገጫን በሕዝብ መገልገያዎች የማሳየትን አስገዳጅነት ያነሳች ግዛት ሆነች። ትላንት በካናዳ ፌዴራል ፓርላማ በተካሄደው የአስቸኳይ ጊዜ ክርክር ላይ የፓርክዴል ሃይ ፓርክ ተመራጩ አሪፍ ቫራኒ በካናዳ እየተካሄደ ያለው ተቃውሞ በጥላቻ የተለወሰ ነው ሲሉ ተደምጠዋል። ለከፍተኛ የዲፕሎማሲ ጥረት ወደ ሩሲያና ዩክሬን ያቀኑት የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ቭላዲሚር ፑቲን ሁኔታውን እንደሚያረግቡ ቃል እንደገቡላቸው ተናገሩ። ኢዜማ በቄለም ወለጋ ዞን ለተፈጸመው የ168 ሰዎች ግድያ መንግስት ኃላፊነቱን በአግባቡ አልተወጣም አለ። መልካም ቀን እንዲሆንላችሁ እንመኛለን። እናንተ አብራችሁን ሁኑ።
Now, I don't want to overstate the case. We know that there's been some instances of hatred. Perhaps not all of the protesters are engaging in this, but it does taint and flavor and characterize what we're seeing when we see it on a repeated basis. And what have we seen? We've seen swastikas and we've seen the Confederate flag. And what do those mean, Mr. Speaker? Well, a swastika is obviously a symbol of the Third Reich. It harkens back to Nazi Germany. It's a very vilifying and detestable manifestation of what that regime represented and what it did to Jewish people, all sorts of minorities, racialized persons, religious minorities, LGBTQ2 communities, people who are Roma, etc.
MP አሪፍ ቫራኒ በ House of Common ባደረጉት ንግግር የኦታዋም ሆነ በሌሎች የካናዳ ግዛቶች የሚካሄደው ተቃውሞ በጥላቻና በጽንፈኝነት የተለበጠና ባህሪውም በዚሁ ሊገለጽ እንደሚችል ተናግረዋል። የናዚ አርማ የሆነውን ስዋስቲካ አርማና የባርነት ስርዓት መለያ የሆነውን የኮንፌዴሬሽን አርማ አንግቦ መውጣት በአናሳዎችና በአዲስ መጪ ካናዳውያን ላይ የሚኖረውን ተጽዕኖ አስረድተዋል። ተቃውሞ በጥቁሮችና በእስላሞች ተካሂዶ ቢሆን ኖሮ ፖሊስ እንዲህ ያለ ቸልተኝነት ሊያሳይ አይችልም ነበርም ሲሉ ተችተዋል። በናዚ አርማ ስም በሚሊዮኖች የሚቆጠሩ አይሁዶችና በቆዳቸው ቀለም የተመረጡ፣ በእምነትና በጾታዊ ምርጫቸው የተለዩ ሰዎች ተፈጅተዋል። ስለዚህ ይህን የጥላቻ አርማ ባነገቡ ላይ ጠንካራ እርምጃ ሊወሰድ ያስፈልጋል ብለዋል። በ House of Commons የነበሩ ተቃዋሚዎችን ያስጮኋቸውና ከመቀመጫቸው ያስነሳቸው ደግሞ የኦታዋ ነዋሪዎች በፍርሃት ታጥረው ገበያና ሐኪም ቤት መሄድ አቅቷቸው ሳለ የተቃዋሚ መሪዋ ተባባሪ ሆነው መገኘታቸው ሕግና ስርዓት እንዳይከበር ከመፈለግ ነው ሲሉ በመናገራቸው ነው። ክርክሩ በአስቸኳይ ጊዜ ጉዳይ ላይ የተካሄደ ሲሆን አፈ ጉባኤው አስሬ ለግልግል ቁጭ ብድግ ሲሉ ታይተዋል። ሆቴል ለመግባትና ለመመገብ የክትባት ማረጋገጫን QR code ማሳየት ግዴታ መሆኑ በአልበርታ ማብቃቱን ያበሰሩት የግዛቲቱ ጠቅላይ ሚኒስትር ጄሰን ኬኒ አስታውቀዋል። በሶስት ደረጃ ተከፍሎ እንደሚካሄድ የገለጹት ጠቅላይ ሚኒስትሩ ቃል በገባነው መሰረት የኮቪድ ኢንፌክሽን ጣራ ላይ በወጣበት ጊዜ ክልከላውን ጣልን፣ አሁን ደግሞ ሲቀንስና ሆስፒታል የሚገቡ ሰዎች ቁጥር ሲወርድ ክልከላውን አነሳን ብለዋል። ከአነስተኛ የሕዝብ መገልገያዎችና ገበያዎች ላይ የተጣለው የመጠን እገዳ ሙሉ ለሙሉ ተነስቷል ብለዋል። ትልልቆቹ ቦታዎች አሁንም የቁጥር ገደብ ይዘው ይቀጥላሉ። በአስቸኳይ ጊዜ ውስጥ ለዘላለም ልንኖር አንችልም። ቀስ በቀስ ወደ ነጻነቱና መዳኑ እንሸጋገራለን ብለዋል ጄሰን ኬኒ። ለከፍተኛ የዲፕሎማሲ ጥረት ወደ ሩሲያና ዩክሬን ያቀኑት የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ቭላዲሚር ፑቲን ሁኔታውን እንደሚያረግቡ ቃል እንደገቡላቸው ተናገሩ። ድንበር አካባቢ ሁኔታዎች እንደማይባባሱ፣ አዳዲስ ትንኮሳዎች እንደማይኖሩ ማረጋገጫ አግኝቻለሁ ብለዋል ማክሮን ለጋዜጠኞች። ኢማኑኤል ማክሮን ይህን ያሉት የዩክሬኑን አቻቸውን ከማግኘታቸው ቀደም ብሎ ነው። ሩሲያ ዩክሬን ድንበር ላይ 100,000 ወታደሮች ማስፈሯ ሲነገር ነበር። የአሜሪካ ባለስልጣናት ሩሲያ ወረራውን ለመፈጸም ከሚያስፈልጋት ኃይል 70% በዩክሬን ድንበር ላይ መስፈሩን አረጋግጠናል ያሉት ባለፈው ሳምንት ነበር። ይህ በዩክሬን ሩሲያና ምዕራብ ሀገራት መካከል ከፍተኛ የጦርነት ስጋትና ውጥረት የተከሰተው ሩሲያ በደቡብ ዩክሬን የክራይሚያ ባህር ገብ በኃይል ከያዘች ከ8 ዓመት በኋላ ነው። ሞስኮ ዩክሬን የሚኒስክ ስምምነት ልታከብርልኝ አልቻለችም ስትል ትወቅሳለች። የሚኒስክ ስምምነት የሚባለው ጀርመንና ፈረንሳይ ያሸማገሉትና በሩሲያ ዩክሬን መካከል የተደረሰ የሰላም ስምምነት ነው። ሩሲያ የምትደግፋቸው አማጽያን በሚቆጣጠሩት አካባቢ ከፈረንጆች 214 ጀምሮ 14,000 ሰዎች መገደላቸው ይነገራል። ማክሮን ትላንት ማክሰኞ በዩክሬን ዋና ከተማ ኪየቭ የተገኙ ሲሆን ወደዛ ያመሩት ሰኞ ዕለት ከፑቲን ጋር ቢያንስ 6 ሰዓታትን የፈጀ ውይይት ካደረጉ በኋላ ነው። የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳዮች ላይ ባወጣው የአቋም መግለጫ በቄለም ወለጋ ዞን ጊዳሚ ወረዳ ለተፈጸመው ዘግናኝ ግድያ የመንግስት አመራር በከፊል ቀጥተኛ ተሳታፊ መሆኑን ገለጠ። አብን በመግለጫው በከፊሉ የመንግስት አመራር ደንታ ቢስነትና በከፊሉ ቀጥተኛ ተሳትፎ የመሆን ጉዳይ ችግሩን ውስብስብ ያደርገዋል ብሏል። አብን አሸባሪ ያለው የሸኔ ቡድን በቄለም ወለጋ ዞን ጊዳሚ ወረዳ ከሰሞኑ በፈጸማቸው ጭፍጨፋዎች በወረዳው በተለያዩ አካባቢዎች 81 ወገኖቻችን ተገድለዋል። እንዲሁም በጅምላ ተገድለው አስከሬናቸው አንድ ቦታ የተገኙ 87 ሰዎች በድምሩ 168 ወገኖች መገደላቸው ተረጋግጧል ብሏል። ግድያውንም የዘር ተኮር ጥቃት ብሎታል። የአማራ ሕዝብ ፍላጎት በኢትዮጵያ ማዕቀፍ ከሌሎች ወገኖች ጋር በሰላምና በእኩልነት መኖር ብቻ ነው ያለው አብን ጥቃት ፈጻሚዎች ላይ ፈጣንና አስተማማኝ እርምጃ ሊወሰድባቸው እንደሚገባ አሳስበዋል። አብን በመግለጫው መላው ሕዝብ በአፋር በኩል ላለው ግጭት ትኩረት እንዲያደርጉ፣ ከአፋር ሕዝብ ጎን እንዲቆሙም ጥሪ አስተላልፏል። የፌዴራሉ መንግስት ለአፋር ሕዝብ አስፈላጊውን ትኩረት እንዲሰጥና እገዛ እንዲያደርግ ጠይቋል። በራያና ጠለምት ሕዝብ ላይ እየተፈጸመ ነው ያለው ድርብርብ ቀውስ አፋጣኝ መንግስታዊ ትኩረት እንደሚሻም አጥብቆ ጠይቋል። የአብን መግለጫ በህዝባችን ላይ ጥቃቱን የፈጸሙ አካላት በአስቸኳይ ለህግ እንዲቀርቡና ለተበዳዮች ካሳ እንዲከፈል ስንል እንጠይቃለን ሲል ያስጠነቅቃል። በተያያዘም ኦሮሚያ ክልል ቄለም ወለጋ ውስጥ 168 ሰዎች በማንነታቸው ተለይተው መገደላቸው ሰሞኑን ብርቱ ቁጣ ቀስቅሷል። የኢትዮጵያ ፕሬስ ድርጅት ሰኞ ዕለት የቄለም ወለጋ ዞን አስተዳደር ተወካይ የዞኑ አስተዳደር ጽህፈት ቤት ኃላፊ አቶ ኢብሳ በሻን ዋቢ አድርጎ እንደዘገበው በኢትዮጵያ የሕዝብ ተወካዮች ምክር ቤት ሸኔ በሚል ስም በሽብርተኝነት የተፈረጀው ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ታጣቂ ቡድን ሰላማዊ ሰዎችን በአካባቢው በጅምላ ገድሏል። በክልሉ የአማራ ተወላጆች በተደጋጋሚ በታጣቂዎች አሰቃቂ ግድያ ሲፈጸምባቸው ይስተዋላል። የቄለም ወለጋ ዞን ጸጥታ አስተዳደር ኃላፊ አቶ ተሰማ ዋርዮ ለወራት በታጣቂ ስር የነበረው ጊዳሚ ወረዳን ሰሞኑን ወደ መንግስት አስተዳደር መመለሱን ገልጠው ግድያው ገና አለመጣራቱን ትላንት ለዶይቼ ቬለ ተናግረዋል። ለመሆኑ በተለይ ካለፉት 3 ዓመታት ወዲህ ኦሮሚያ ክልል ውስጥ ማንነት ላይ ባነጣጠረ ጥቃት በተደጋጋሚ ጥቃት የሚደርስባቸው የአማራ ተወላጆች የክልሉም ሆነ የፌዴራል መንግስት በምን መልኩ ጥበቃ ሊያደርግላቸው ይገባል ሲልም ጠይቋል። በተያያዘም ጊዳሚ ወረዳ 168 ንጹሐን ዜጎች በኦነግ ሸኔ ግድያ እየተፈጸመባቸው መንግስት ማስታወቁን የጠቀሰው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መንግስት ኃላፊነቱን በአግባቡ መወጣት አለመቻሉን ገለጠ። ኢዜማ በመግለጫው በኦሮሚያ ክልል የጅምላ ግድያዎች የዕለት ተዕለት ተግባራት ከሆኑ ሰነባብተዋል በማለት በማያባራ ስቃይና ሰቆቃ ውስጥ ላሉ ዜጎቻችን መንግስት ፈጣን ምላሽ እንዲሰጥም በጥብቅ አሳስበዋል። ኢዜማ ተጨባጭ ስራ መስራት አልቻለም ያለው የኦሮሚያ ክልላዊ መንግስትም በክልሉ እየተፈጸሙ ላሉት አሰቃቂ ግድያዎች ተጠያቂነት አለበት ብሏል። ዜጎች መንግስት ደህንነቴን አያስጠብቅልኝም ብለው ከደመደሙ ወደማያባራ ቀውስ እንደምናመራ ልብ ልንለው የሚገባ ጉዳይ ነውም ብሏል። የተፈጸመውን እጅግ አሰቃቂ ጥቃት በተመለከተ የፈጻሚዎቹንና የተጎጂዎችን ማንነት ለመለየት በገለልተኛ አካል እንዲጣራ ኢዜማ ጠይቋል። መንግስት ዜጎችን ከመሰል ግድያ የመታደግ፣ ደህንነታቸውንና ሰላማቸውን አስቀድሞ የማስጠበቅ ስራ የራሱ ድርሻ መሆኑን ሊረዳ እንደሚገባም ኢዜማ ገልጧል። መንግስት አስፈላጊ የሚባለውን የቅድመ መከላከል ስራ መስራት እንደሚገባውም አስታውቋል። መንግስታዊ ኃላፊነታቸውን ያልተወጡ አካላትም ለፍርድ ሊቀርቡ ይገባል ብሏል። የኢዜማ መግለጫ የሟች ቤተሰቦችና ንብረታቸው የወደመባቸው ዜጎች ተገቢ ካሳ እንዲያገኙ ጥሪ በማቅረብ ይደመድማል። እንግዲህ ለዕለቱ ያልነው የእስካሁኑ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe እያደረጋችሁ የተለያዩ ዝግጅቶቻችንን እንድትጎበኙ እንድታዩ በአክብሮት እንጋብዛለን። መልካም ቀን ይሁንላችሁ።